እሺ፣ እኔ አለሁልሽ። ለቅድሙ ደግሞ በጣም ይቅርታ። እኔ እኮ አስቤበትና ሆን ብዬ አይደለም የመጣሁት።
ስራ ሰው ነው እውነት ለመናገር ስራው ደስ ይለኛል። ስራ ላይ ቀልድ አያውቅም ምናምን፣ ሲሰራ ከልቡ ነው የሚሰራው። ይሄ ጠንካራ እንትን ነው። እኔ በማውቀው ሌላ ቦታ ጠይቆ ደግሞ።
እሺ፣ ከኤርሚ የሚመችሽ ባህሪ ምንድን ነው?
የሚመቸኝ ምንድን ነው? ስራ ስንሰራ ሰው አይንቅም። ሰው አይንቅም ማለት ምንድን ነው? ትንሹንም ትልቁንም ሁሉንም ታዞ ነው የሚሰራው። ይህንን ጸባዩን እወድለታለሁ፣ እወድልሃለሁ።
እሺ፣ ሌላ የምታያቸው ነገር አለ? የት ነው እሷ ስትመጣ የምትሄጂው?
ሌላ ሰው ቤት ገባለሁ። አደራዬን አስረክቤ እወጣለሁኝ። እዚሁ ሆኜ ምንም ልለወጥ አልቻልኩም።
አደይ፣ አሁንም በእኔ ምክንያት ነው አይደል የምትወጪው?
ዴቭ፣ በአንተ ብቻ አይደለም። እኔ ሁሉም ነገር ተደራርቦ ስልችት ነው ያለኝ። ደግሞ ይሄ ሳያንስ ደግሞ ሌላ ተጨማሪ ሰው መጣብኝ።
ማን ነው ደግሞ ተጨማሪ ሰው የመጣብሽ?
ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው አዲስ ቪዲዮ መጥተናል ማለት ነው። Like subscribe ስለምታደርጉኝ ከልቤ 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 አመሰግናለሁ ሁላችሁንም ማለት ነው። የቻናሌ ቤተሰቦች የሆናችሁ፣ ያልሆናችሁ ደግሞ like subscribe እያረጋችሁ ቤተሰብ ሆኖ እኔም እሆናለሁኝ ማለት ነው። እመልሳለሁኝ። ዴቭና አደይ እንግዲህ ተመልሰዋል። ልክ እንደ ባለፈው እንደ ድሮ እንደሚወዳት ነግሯታል። እሷም ችግሬን እንጂ እኔም እኮ ወድሃለሁ ብለዋለች። ከስሬ ትትለይ ይከፋኛል፣ ነገር ግን ደግሞ ስትጠጋኝ ችግሮቼ ስለሚያስታውሱኝ ለመጠጋት በጣም እፈራለሁ ነው ያለችው ማለት ነው። እንግዲህ አደይ በጣም በሚገርም ነገር ትወደዋለች፣ ግን እንዳትጠጋ ደግሞ በዛ ፍቅር አለች፣ በዛ እናትየዋ አለች። ባርኮት ነበረ ያው ጥሎላቸው ሄዷል። ባርኮት እስካሁን አልመጣም፣ አልተመለሰም። ወደፊት እንግዲህ ምናልባት እነሱ በጣም ሲቀራረቡ እሱ መጥቶ ሊረብሻቸው ይችላል። እናትየዋ ግን በፍጹም አብረው እንዲሆኑ አትፈቅድም። ማለት እስካሁን ምንም ያወቀችው ነገር የለም ግን የእናንተ መቀራረብና መጠጋጋት እያሳሰበኝ ነው፣ ምንድን ነው ነገሩ ብላ ጠይቃለች። ምናልባት ደቭ እኔ አዴን ወዳታለሁ ካለ ለምን እንዴት የሚል ሊመጣ ይችላል። ማለት ያው የቤት ሰራተኛ ስለሆነ ትንሽ ትንሽ ቅር ሊላት ይችላል። ደግሞ እሱ አይ ለምንድን ነው ቅር የሚልሽ እኔ ከወደድኳት እና አንቺ ምን አገባሽ ካለ ደግሞ ልትስማማ ትችላለች እናትየዋ። ነገር ግን ደግሞ ልጅቷ በጣም ስለምትወደውና ስለምታፈቅረው እኔ ከዚህ ቤት እንድትወጣልኝ የፈለግኩት አደይን ለዴቭ ስል ነው፣ ዴቭ ስለሚወዳትና ስለሚያፈቅራት ለዛ ነው። እሱ እኔን አያይም፣ እኔ ግን ለእሱ ስል እሞታለሁ፣ ነፍሴን እሰጣለሁ ነው የምትለው። እንግዲህ ፍቅር ማለት ነው። የፍቅር character በጣም የሚገርም ነው። አንድ ቀንም ለውጥ የለም። ሁልጊዜ ክፋት ነው። ሁልጊዜ እሷን በቃ ማለቴ ትንሽ የሚያሰለጥናት ነገር ክፋትና ደጉን የሚያሳውቃት ነገር ማድረግ አለባቸው ማለት ወይም ፖሊስ ወስዶ ትንሽ እዛ ብትቆይ ጥሩ ነው ማለቴ ምን ያክል በሰው ላይ ክፋት እንደምትሰራ ሳታቀው እሷ አሁን ይህ ቤቱ የኔ ነው፣ ሁሉ ነገር የኔ ነው፣ ማዝሽ እኔ ነኝ፣ ማበላሽ ማጠጣሽ እኔ ነኝ፣ ከዚህ ቤት ለምን ውልቅ አትይልኝም እያለች እንግዲህ ሁልጊዜ ነው የምንነግራት ለአዴ። ይህንን እሷ የቤተሰብ መሆኑን አታውቅም። ማለት ሁሉም ንብረቱ የቤተሰብ ነው። እሷ ከዚህ ቤት አግብታ ከወጣ የእሷ ሊሆን አይችልም በፍጹም። ማለት የእናት አባት ነው፣ ግን የኔ ነው ይባላል። የእናት አባት ንብረት ከልጆቻቸው ጋር አብሮ አይሄድም፣ ግን ያኮራል። ማለቴ ያው የእናት አባት የኔ ነው ይባላል። የራስን ንብረት አፍርቶ እኛም አፍርተን ለልጆቻችን እንላለን። ስለዚህ አሁንም እሷ የእናቷን ቤት የኔ ቤት ነው ምን አገባችሁ ብላ ያው ቀብረር ትላለች ማለት ነው። ይህንን ለማወቅ ትንሽ የሆነ የቤት ስራ መሰጠት አለባት ፍቅር እላለሁኝ። ሊሊና ኤላ እንግዲህ በጣም ነው የሚዋደዱት፣ በጣም ነው የሚፋቀሩት። ያስብላታል። በፍጹም ሌላ ሰው በመካከሉ እንዲያስገባ አይፈልግም ኤላ፣ እሷም ሆነች እሱም ማለት ነው። እንግዲህ ተመልሳ መጥታ ነበር ቤዛ ለመበጥበጥ።
ግን ሳይሆንላት ቀረ፣ ሳይቀበላት ቀረ። በፍጹም አንቺን መቀበል አልችልም፣ አይደለም ልቀበልሽ ቀርቶ እቤቴ ደቂቃ ላስቀምጥሽ አልችልም፣ ውጭልኝ ብሎ እንግዲህ አንጠልጥሎ ልክ እንደ ፌስታል ነው ያንጠለጠላት ማለት ነው። እንደ ፌስታል አንጠልጥሎ ነው ያስወጣት። በጣም ደስ ይላል ማለት እሷን እቤት ውስጥ ፈቅዶላት ይሆን ፈቅዶ አስቀምጧት ቢሆን በፍጹም ሰላም ልሰጣቸው አትችልም ነበረ። እንደውም ተለያያቸው ነበር። ሊሊም በለቅሶ ትሞት ነበር አልቅሳ ሁሉንም በቃ ኤላ በጣም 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 ደስ ነው ያለኝ ማለት አንጠልጥሎ በማስወጣቱ በጣም ደስ ነው ያለኝ። ሮማን እንግዲህ በጣም የሚገርመው ነገር ሁለቱን እያፋጨቻቸው ነው ማለት ዳይመንድን በቃ ታቅፈዋለች፣ ምን ትለዋለች። ከዛ ደግሞ አሹን ታቅፈዋለች። አንተ ነህ የኔ እንትኔ እንትኔ። በጣም የሚገርም ነገር ነው። ይቺ በእውነት እያጣላቻቸው ነው ሁለቱንም ማለት ነው። ግን ከበፊቱ አሁን ትንሽ ይላል። አሹ እንግዲህ በጣም ደስ ብሎታል። አሁን እዚህ ጥበቃ ተደርጎ ፍቅር እስከምዞርበት ድረስ ነው። ፍቅር ከዞረችበት አሁን አዴና አሹን ታጣላቸዋለች። እንዲህ ብላሃለች፣ ምግብ አልሰጥም ብላሃለች፣ ወይም ደግሞ እዚህ እኔ ጋር የሆነ ነገር ፈጥራ የውሸት ታጣለዋለች። እርግጠኛ ነች ፍቅር። ከዛን ደግሞ ፍቅር እኔ እኮ ወድሃለሁ፣ እኔ እኮ የሆነ ነገር ብላ እሱን ከዚህ ቤት ታባርራለች። አሹንና ደግሞ አዴን ታጣላቸዋለች ማለት ነው። በሚገርመው ነገር በዚህ እንኳን በዚህ በክፋቱ በውሸት ሰውን ከሰው በማጣላት የተካነች ናት ፍቅር ማለት ነው። እንግዲህ ያው ትንሽ ቆየት ብሎ ደግሞ እውነቱ ያው ይታወቅባታል። ይህን እሷ ውሸት እንደምታወራ እንደምታቀነባብር አሁን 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 እየተረዳት ነው ዴቭ ማለት ነው። እንዴ በፊቱ አይደለም ዴቭ በፊት ያለችውን ሁሉ ያምን ነበረ። አለች እንዲሆነ ትክክል ነሽ አዎ ካለች በጣም ያምናት ነበር። አሁን አሁን ግን በፍጹም የፍቅርን ወሬ አትመኑ ነው የሚለው ማለት ነው ዴቭ። እንግዲህ ቤዛ የምትሄድበት አታለች፣ ወዴትም አትደርስም፣ ወዴትም አትሄድም። የውሸቷን እዛ ለፍቅር እናቴ ታማብኝ ሳሳክም ነው አለች። እዚህ ለኤላ ደግሞ እናቴ ጋር ተጋጭቼ የማርፍበት አጥቼ ነው አለች። በጣም በሚገርም ነገር ከሁለቱም እየዋሸች ነው አሉ። ከዚህም እየዋሸች ነው፣ ከዛም እየዋሸች ነው። እርግጠኛ ነኝ እሷ የሆነ ሰበብ ፈልጋ ኤላ ቤት ገብታ ኤላና ሊሊን ለማጣላት ፈልጋ ነው እንጂ በፍጹም በፍጹም ለሌላ ነገር አይደለም። ለጥሩ ነገር አትመጣም። ያው ትታወቃለች። ሊዱ እንግዲህ ጠፍታለች። በጣም ነው የምንናፍቅሽ ሊዱ፣ እየተመለሽ ነይ። ዴቭም እንግዲህ ከአዴ ጋር ተጣብቋል። እንደው ዴቭ ግን አዴን ቢተዋት ለእኔ ጥሩ ነው ማለቴ አንደኛ ቤተሰብ አይቀበለውም፣ ሁለተኛ ጓደኞቹ አይቀበሉትም። እንዲህ ሰራተኛ ታገባለህ የሆነ ከተጋቡ በኋላ እንኳን የሆነ ጸጸት ይጸጸታል፣ እርግጠኛ ነኝ ማለት በቃ የሆነ ጓደኞቹ ለምን አገባ ሴት አታ ነው ምናምን ሲሉት።